በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ማንም ረዳት የሌለውን የገጠር ሕንፃ ቤተ ክርስቲያን ለማሰራት አስቸኳይ የእርዳታ ጥሪ። በመጀመሪያ የዚህ ዩቲዩብ ባለቤት ጥያቄያችንን ተቀብለህ ልትተባበረን ፈቃደኛ በመሆንህ በእግዚአብሔር ስም እናመሰግንሃለን። በመቀጠልም የዚህ ዩቲዩብ ቻናል አድማጭ ተመልካቾች፣ ሕዝበ ክርስቲያን በሙሉ በያላችሁበት ሰላማችሁ ይብዛ። የሰማዕቱ በረከት፣ የድንግል ማርያም አማላጅነት፣ የፈጣሪ ቸርነት ከሁላችን ጋር ይሁን፣ አሜን። ይህንን ረዳት የሌለውን ቤተ ክርስቲያን ለመደገፍ የምትችሉ እህት ወንድሞቼ ሐሳቡን እንድታጋሩልን በሰማዕቱ ስም እንማጸናችኋለን። ቤተ ክርስቲያኑን ሙሉ በሙሉ አፍርሶ በአዲስ መልክ ለማሰራት ዝግጅት ላይ ሲኮን ይህንን ቤተ ክርስቲያን አስጀምሮ ለማስጨረስ ሁላችንም ክርስቲያናዊ ግዴታችንን እንድንወጣ ጥሪያችንን እናስተላልፋለን። ከዚህ በመቀጠል የቤተ ክርስቲያናችንን ታሪክ ከብዙ በጥቂቱ የምናቀርብ ሲሆን ታሪኩን በትዕግስት እንድትከታተሉን በሰማዕቱ ስም እንጠይቃለን። ገባባ ቅዱስ ጊዮርጊስ ቤተ ክርስቲያን የሚገኘው በድሮው አጠራር በወሎ ክፍለ ሀገር በየጁ አውራጃ፣ በአሁኑ ደግሞ በሰሜን ወሎ በጉባላፍቶ ወረዳ በውድመን 023 ቀበሌ አስተዳደር ውስጥ ሲሆን የቦታው አቀማመጥም የሰሜን ወሎ መናገሻ ከተማ ከሆነችው ወልዲያ ከተማ በስከ ደቡብ በኩል ነው። በድሮው በእግር ከወልዲያ ጀምሮ 2 ሰዓት የሚወስድ ሲሆን በአሁኑ ደግሞ በመኪና ከወልዲያ ወጠቅ 15 ኪሎ ሜትር ያክል በመኪና ከተጓዙ በኋላ ወጠቅ ለጋ ቡቄ ሲደርሱ ወደ ምዕራብ አቅጣጫ ከ20 እስከ 30 ደቂቃ በእግር ጉዞ የሚወስድ ሲሆን የቤተ ክርስቲያኑ የቦታ አቀማመጥ በምስራቅ የምርጦ ቀበሌ፣ በምዕራብ ቆቀራምባ ቀበሌ፣ በደቡብ የእዜት ተራራ፣ በሰሜን ደግሞ የአማይ ምንጫ ቀበሌ ያዋስኑታል። ትንሽ ቀና ስንል ተክለ ሃይማኖት ቤተ ክርስቲያን እናገኛለን እና ከዛም በመቀጠል ወንባት ጫካ የምትባል ቦታ አለች። እሷንም በእግር መንገድ ተጉዘን እንደጨረስን ገባባ ቅዱስ ጊዮርጊስ ቤተ ክርስቲያን እናገኛለን። ይህም ቤተ ክርስቲያን የተመሰረተው በ17ኛው መቶ ክፍለ ዘመን ነው። ከዚያን ጊዜ ጀምሮ በአካባቢው በሚኖሩ አማኞች አማካኝነት በእንጨት ተሰርቶ ሶስት ጽላቶች ማለትም የቅዱስ ጊዮርጊስ፣ የተክለ ሃይማኖትና የመድኃኔ ዓለም በአንድ ላይ ቤተ ክርስቲያን ውስጥ ይኖሩ ነበር። ነገር ግን ሕዝበ ክርስቲያኑ በጠየቀው መሰረት በ1923 ዓመተ ምህረት አማይ ምንጫ ተክለ ሃይማኖት ለብቻው በመሰራት ታቦተ ሕጉን አስገብተው እየተገለገሉበት ይገኛል። ገባባ ቅዱስ ጊዮርጊስ ቤተ ክርስቲያን ጋር የመድኃኔ ዓለም ጽላት የነበረ ሲሆን በ1928 ዓመተ ምህረት ጣሊያን በአገራችን ባደረገችው ወረራ ቤተ ክርስቲያኑን ቢያቃጥሉትም በወቅቱ የነበሩ አባቶች በወንጭፍና ድንጋይ በመታገል ታቦቶቹንና ቅርሶቹን ጠብቀው ያዳኑ ሲሆን የአካባቢው ማህበረሰብና አማኞች ሕንፃ ቤተ ክርስቲያኑን ገንብተው እየተገለገሉ ነበር። በ1931 ዓመተ ምህረት ሕዝበ ክርስቲያኑ በጠየቀው መሰረት መድኃኔ ዓለም ቤተ ክርስቲያን ለግሉ ተሰርቶ ታቦተ ሕጉን አስገብተው እየተገለገሉበት ይገኛል። ከዛም በኋላ ገባባ ቅዱስ ጊዮርጊስ ቤተ ክርስቲያን አገልግሎት እየሰጠ ያለ የተሰራበት እንጨቱ እየበሰበሰና እየዘመመ በመጣበት ጊዜ በ1958 ዓመተ ምህረት የየጁ አውራጃ ገዥ የነበሩት የራስ ሀብተ ማርያም እናት ወይዘሮ ደስታ ኃይሉ አሰርተው ከዚያን ጊዜ ጀምሮ ይህ ጥንታዊ ቤተ ክርስቲያን እስካሁን ድረስ አገልግሎት እየሰጠ ይገኛል። ይሁን እንጂ አሁን እያረጀና እየፈረሰ በመምጣቱ ያሉት ጥንታዊ ታቦታትና ቅርሶች ከንግሥተ ዘውዲቱ ጊዜ አንስቶ ሲጠቀሙባቸው የነበሩ በመሆናቸው የአካባቢው ማህበረሰብ ሕንፃ ቤተ ክርስቲያኑን ለመስራት አቅም የሌለው በመሆኑ እና በውስጡ ያሉት ቅርሶች ችግር ላይ በመሆናቸው የብሬክስ ሀበሻዊ ተከታታይ አድማጮች፣ ተመልካቾች፣ ቤተ ክርስቲያኑ ምእመኑ የእናንተ እርዳታና ድጋፍ ይሻል። እናም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው ሰው የሆናችሁ በሙሉ በመስጠት የበረከት ሥራ የለመዳችሁ በሙሉ እንዲሁም የሰማዕቱ የቅዱስ ጊዮርጊስ ወዳጆች ሕዝበ ክርስቲያን በሙሉ የእግዚአብሔርን ታቦተ ሕግ ማደሪያ የቤተ ክርስቲያን ሥርዓት ማስፈጸሚያ የሆነውን የሰማዕቱን ቤተ ክርስቲያን ሕንፃ ለመጀመር በአጭር ጊዜ ሰርቶ ለማጠናቀቅ የእናንተን አምስት አስር ስጦታ ዋጋ አላት በማለት ፈጣሪ አነሰ በዛ ስለማይል ያላችሁን ያቅማችሁን ሳትሰስቱ አበርክቱልን። ፈጣሪያችን በመጽሐፍ ቅዱስ በወንጌሉ እንደተናገረው ወደ ተራራው ውጡ፣ እንጨትም አምጡ፣ ቤቴንም ስሩ፣ እኔም በእርሱ ደስ ይለኛል እንዳለው ይህ ቤተ ክርስቲያን እየፈረሰ ታቦቱና ቅርሶቹ ዝናብና ፀሐይ እንዲሁም ነፋስ እየተፈራረቀባቸው ይገኛል። በመሆኑም እኛ ሰዎች ዝም ብንል ሕሊናችን ይወቅሰናል፣ ፈጣሪያችንም ይቀየመናልና ቤቱን ብንሰራ ግን ፈጣሪም ደስ ይለዋል፣ እኛም የበረከቱ ተካፋይ፣ በሕይወታችን የጎደለብንን ነገር ሁሉ እግዚአብሔር ይሞላልናል። ስለሆነም የዚህ ዩቲዩብ ቻናል ተከታታዮች በሙሉ እህት ወንድሞቼ፣ እናት አባቶቼ የቻላችሁ በገንዘብ ያልቻላችሁ በማቴሪያል እጃችሁን ዘርጉልን በማለት የእርዳታ ጥሪያችንን እናቀርባለን። በገንዘብ ለምትለግሱንና ለምትረዱን ምዕመናን በጎ አድራጊዎች የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1032 68 35 02 5። የህንፃ አሰሪ ስምና ስልክ ቁጥር፣ አንደኛ መምሬ ጌታሁን፣ ስልክ ቁጥራቸው 0922 88 87 99። ሁለተኛ አቶ አዳነ ጥበቡ፣ ስልክ ቁጥር 0921 97 52 44። ሶስተኛ አቶ በላይ እንዳላዝን፣ ስልክ ቁጥር 0920 47 51 58። አራተኛ አቶ ተስፋ ምስጌ፣ ስልክ ቁጥር 0920 79 21 66። በእነዚህ ስልክ ቁጥሮች በመደወል ያለውንና የምትፈልጉትን መረጃ ማግኘት ትችላላችሁ። በመጨረሻም የእርዳታ እጃችሁን ዘርጉልን በማለት የሃይማኖት አባቶችና የአካባቢው ማህበረሰብ ይማጸናሉ። የልዑል እግዚአብሔር ቸርነት ከሁላችን ጋር ይሁን። በወጣው ይተካ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይህንን ሀሳብ ያመጣችው እህታችን በስደቱ ዓለም ያለች ከእህት ወንድሞቿ ጋር በመተባበር በመወያየት የተሰራ በላይነሽ አበባው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የብሬክስ ሀበሻ የዩቲዩብ እና የ social media ተከታታዮች በሙሉ ባላችሁበት ሁሉ ሰላም ትሆኑ ዘንድ ምኞታችን ነው። ብሬክስ ወንድማችን እንዲተባበረን በጠየቅንህ ጊዜ የጠየቅንህን ጉዳይ ፈቃደኛ ሆነህ ስለተቀበልከንና በእግዚአብሔር ስም እናመሰግናለን። ይህ የምታዩት ቤተ ክርስቲያን በገባባ ቅዱስ ጊዮርጊስ ቅዱስ ቤተ ክርስቲያን ይባላል። ያው ከተመሰረተ በጣም ብዙ ዓመት እንደሆነ የሃይማኖት አባቶች ከዚህ በመቀጠል ይነግሯቸዋል እና ወደ እነሱ ወስዳቸዋለሁ። ይህ ቤተ ክርስቲያን ለማሰራት ያው ኮሚቴ አዋቅራችሁ ወደ ስራ እንደገባችሁ እየነገራችሁ ነው ያላችሁት እና ከህብረተሰቡና ከምዕመናኑ ምንድን ነው የምትፈልጉት እና የምትጠብቁት ነገር?
እኛ የምንጠብቀው ዞሮ ዞሮ ቤተ ክርስቲያኑ ረዳት ስለሌለው የጥንት መሰረታዊ ቤተ ክርስቲያን በመሆኑ በታላቅ አሊ በፊት የተመሰረተ ስለሆነ አሁን አንዲት በጎ አድራጊ ወይዘሮ ደስታ ኃይሉ የተባሉ በ1956 ዓመተ ምህረት አሰርተውት ከዚያ ወዲህ አዋኝ በማጣታችን ረዳት የሌለው በመሆኑ ቤተ ክርስቲያኑ ግልጋሎት የምናካሄደው በተለይ አሁን ሱባኤ በፍልሰታ ለማገልገል ስንፈልግ ከውጭ ህዳር ላይ ከተዛነቡ እየሆነ ስለሆነ የካህናቱ መቆሚያ እያፈሰሰብን ረዳት አተን የጌታችን ኢየሱስ ክርስቶስ ስጋው ደሙ የሚፈተተው ያው ከዝናብ ላይ ከችግር ላይ ስለሆነ እንድትደርሱልን ነው የምንጠይቀው።
እሺ አባታችን፣ ቀጣይ ደግሞ እርስዎም ይህን ቤተ ክርስቲያን ያው እናንተም እየነገራችሁ ነው፣ እኛም እያየን ነው እና እንዲሆንላችሁ እንዲስተካከል የምትፈልጉት ነገር እና ከህዝበ ክርስቲያኑ ምን እንዲሆን ነው የምትፈልጉት እናንተ?
አሁን ቀደም ሲል የቤተ ክርስቲያኑ መሰራቱ የታወቀ ነው። በአይንም እየታየ ነው። አርጓል። ዝናብ ላይ ነው ያለ ነው። አሁን ሱባውን ከዝናብ ላይ ነው ቁመን የምንጸልየው የምንለው። ዝናቡም አሁን የዛሬው ብቻ መዓተ እግዚአብሔር እየፈላብን ነው። አሁን ህዝቡም ስላጣ ስለደህየ እርዱን፣ ልጆቻችን ተራዱን።
ከዚህ በመቀጠል ወደ አሁን ከጎኔ ወዳሉት አባት ወስዳችኋለሁ። እሳቸው ደግሞ ያለውን የቤተ ክርስቲያኑ ጉዳይ ለአገልግሎት እንዳልተመቻቸው የቤተ ክርስቲያኑ ጉዳት ምን ላይ እንዳለ የሚያብራሩልን ይሆናል። እሳቸው ጋር ወስዳችኋለሁ።
እሺ እንግዲህ መቼም ስለ ቤተ ክርስቲያኑ ምንጊዜም የሚናገር አይጠፋም፣ ግን ረዳት የለንም። የቤተ ክርስቲያኑ ችግር እንግዲህ ከ50 ዓመት በላይ ሆኖታል። በፍጹም እድሳትም ሆነ ጥገና ምንም አልተደረገለትም። የሌት ወፍና የእንሽላሊት መጫወቻ ሆኖ እኛም እምነታችን ሆነ የትም መድረስ ስለማንችል ህዝቡ ደግሞ ትንሽ አነስተኛ በመሆኑ በህዝቡ መዋጮ የሚሰራ ባለመሆኑ እንግዲህ እናንተ ኢትዮጵያውያን ልጆች እንደ ቢሪታዊትን ከዘንዶ እንዳዳነ ሰማይቱ ሊቀ ሰማዕታት እንዲያድናችሁ እናንተንም እንዲጠብቅልን እንጸልያለን። እርዱን ባካችሁ፣ እንዲሰራልን እንዲቀየርልን እንፈልጋለን። ፍላጎታችን ነው። ለነገር ግን አቅምና ያው ሰው በማጣታችን ወደ እናንተ እየጸለይን የዛች መበለት አምላክ ለእናንተ እንዲደርስ ሊቀ ሰማዕታት ብዙ እርዳታ እንዲያደርግልን እናንተንም ለሀገራችሁ እንዲያበቃልን እርዱን እያልን ጥሪ እናስተላልፋለን። አሁንም ማሳያችኋለ የሌት ወፍ ፍሳሽ ብዙ ቀዳዳዎች አሉ። ጠቅላላ በዚህ ዙሪያ ያለ በሙሉ የሌት ወፉ ይህን ሁሉ ረግጠን በሱ ጥበብ በሱ መንፈስ አእምሯችንን እምነታችን ሆኖ ይኸውልህ ይሄ እንግዲህ አሁን እምነታችን በመሆኑ ምንም ሳንጠራጠር ስለምንጠቀምበት እንጂ ስጋው ደግሞ የሚፈተትበት አልነበረም። ይሄ የምታዩት ነው። ይሄ ጠቅላላ የሌት ወፍ በዙሪያው ጠቅላላ እንግዲህ ከ50 ዓመት በላይ የአንድ ግለሰብ እንኳን ቤት መኖር የማይችል ሆኖ እንደዚህ ብሎ ተቸጋግረን ያለውን ነገር ጥሪያችን ይድረሳችሁ። ሊቀ ሰማዕታት ቢሪታዊትን ከዘንዶ ያችን መበለት እንደዛ አጥታ የነበረች እንደገና ወደ ሰላም መልሶ ሀሳቧን ሁሉ እንዳሟላ ሀሳባችሁን ያሟላልን ሊቀ ሰማዕታት እርዱን። የቤተሰብ ጥሪ እያስተላለፍን እንገኛለን። ነው ቦታው ይህን የሌት ወፍ መጫወቻ ሆኖ እዚህ ወደ ውስጥ መግባት ከቻል ይኸው ላሳያችሁ። እዚህ ላይ በቃ ይኸው ባዶ ነው፣ ምንጣፉ አሮጌ ነው። ይኸው የዚህ የሌት ወፉ በቃ ጠቅላላ እንደዚህ ብሎ ይህን ረግጠን ነው እንግዲህ ስጋው ደግሞ የምናቀብለው። ይህን ሁሉ ተሸክመን ያለ ነው። እናንተም እርዱን፣ ሊቀ ሰማዕታት በሁሉም ነገር እንዲጠብቃችሁ ምኞታችን ነው። እኛም ባላችሁን እንገኛለን፣ የአቅማችንን ለመርዳት ዝግጁ ነን እና ቤተሰብ ጥሪ ነው፣ ለወገን ደራሽ ወገን ነው። ድረሱልን እያልን ጥሪዬን እያስተላለፍኩ ነው ያለሁት። ይኸው ወደዚህ ወደ ማህሌት መቆሚያው ላይ የያሬድ ዜማ የሚደርስበት ላይ ፍሳሽ በግዳብ ይኸው እዚህ እንዲህ አለ። ይኸው ይህንን ቀዳዳም አለ ላይ ይኸው እዚህም ፍሳሹ እንዲህ አይነት ገጠመኝ እያሳለፍን እንገኛለን። ዘመዶቻችን የወገን ደራሽ ወገን ነው፣ ድረሱልን እያልን ነው ጥሪያችን ነው። በቃ በምትሉን ነገር ሁሉ አለ። አቅም ስናጣ አራግፈው ጎንበስ ብለን የምንስምበትን እንዴት አድርገው ይውላችሁ እንዴት እንደሆነ ይሄን ህዩት። በቃ የዚህ አይነት እንግዲህ ይህንን ህዩት የወገን ደራሽ ወገን ነው። ከዚህ የበለጠ ብዙ ማድረግ የሚችሉ የኢትዮጵያውያን ተወላጆች እርዱን እያልን ጥሪያችንን እያስተላለፍን ነው።
ያው የሃይማኖት አባቶች እንደነገሩን ቤተክርስቲያኑ በምታዩት መልኩ ከተሰራ በጣም ብዙ ዓመት ከመሆኑ አንጻር ከወደ ላይ ፍሳሽ ስለሚገባበት እዚህ አካባቢ እንደምታዩት ቤተክርስቲያኑ እየፈረሰ ነው ያለው፣ እየተሰነጠቀ ነው ያለው። ለአገልግሎት በጣም ተቸግረው ነው ያሉት እና እዚሁ ላይ ያው ስጋው ደሙንም ለማቅመስም ምንም ለማለትም ለመንቀሳቀስም ስርዓተ ቅዳሴውንም ማህሌቱንም ለማካሄድ ስላልተመቸን ምንም መንቀሳቀስም ስላልቻለ አገልግሎቱን ላለማቆም አንዳንድ ጊዜ ዝናብም ሲሆን ጥላም እየያዙ ከቤተ ክርስቲያኑ ውጭም እየቆሙ እያገለገሉ ነው ያሉት። መስኮቱ አይከፈትም እየፈረሰ ስለሆነ ከዚህ ፍሳሽ ስላለው እንደዚህ እያለ እየተበላሸብን ነው ያለን ነው እና የእርዳታ ጥሪያችንን እናስተላልፋለን። እርዱን እያሉ ነው ያሉት የሃይማኖት አባቶች። በተጨማሪ ደግሞ እዚህ ላይ እንደምታዩት እዚህ ያው በሩም ምኑም እያረጀና እየፈረሰ ስለሆነ እዚህ አይጦች እና የተለያዩ ነገሮች እየገቡ ቤተክርስቲያኑን እንትን እያሉት ነው ያሉት። ያው መቼም አይጥ ለጥበቃም አስቸጋሪ እንደሆነ ሁላችንም እናውቀዋለን። እና በዚህ መልኩ እነሱም ለአገልግሎት እንደተቸገሩ እኛም እያየን ያለን ነው። እሺ አባታችን፣ አሁን ያለውን ጉዳቱንም ምኑንም አይተናል እና አሁን እናንተ እንዲሆንላችሁና እንዲደረግላችሁ የምትፈልጉትንም እየረገናችሁ ነው ያሉት። እስኪ በተጨማሪ የሚነግሩን ነገር ካለ እሱ እስኪ።
እሺ፣ እኛ የምንናገረው አሁን ይሄ ጥንታዊ መሆኑን ባለፈው ተነጋግረናል። አሁንም እኛ ወቅቱ ዘመኑ የዋጋ ንረት ስላለ ህዝበ ክርስቲያኑ 115 ያላነሰ በመሆኑ አቅም የለውም። አቅም ያለው አሁን ህብረተሰቡ ጉልበት ብቻ ይረዳል። እኛ የምንፈልገው አሁን የዋጋ ንረቱ ከባድ ስለሆነ የምትረዱን ሰዎች በእግዚአብሔር ስም የምንጠይቀው ይህን የመሰለ ጥንታዊ ቦታ፣ ይህን የመሰለ ቅርስ፣ ይህን የመሰለ ቤተ እግዚአብሔር እርዳታችሁን ለግሱልን፣ ይህ ቤተ ክርስቲያን ታድሶ እንየው ነው የምንለው።
እሺ፣ ይህን ቤተ ክርስቲያን እርዳታ ማድረግ ለሚፈልጉ ሰዎች፣ የአቅማችንን ድጋፍ እናደርጋለን ለሚሉ ሰዎች በምንድን በኩል ነው ለእናንተ ድጋፍ የሚያደርግላችሁ? በምንስ የባንክ እንትን አካውንት ቁጥር አላችሁ? ኮሚቴስ አቋቁማችኋል?
አዎ፣ በሚገባ የህንፃ ኮሚቴ አቋቁመናል። ዞሮ ዞሮ በርዕሱ የተገለጸው ቤተክርስቲያን የገባባ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ ኮሚቴዎች የባንክ አካውንት ቁጥር የኢትዮጵያ ንግድ ባንክ አካውንት ቁጥር 1032 68 35 025። እደግመዋለሁ፣ 1032 68 35 025 ከሆነው ማስገባት የምትችሉ መሆኑን እንገልጻለን። ለበለጠ መረጃ የህንፃ ኮሚቴዎች ስምና ስልክ ቁጥር እንደሚከተለው ይሆናል። አንደኛ የህንፃ ኮሚቴው ሰብሳቢ አቶ በላይ እንዳላዝን ስልክ ቁጥር 0920 47 51 58። እደግመዋለሁ፣ 0920 47 51 58 ሲሆን የዋና ጸሐፊው የአቶ ተስፋ ምስጌ ስልክ ቁጥር 0920 79 21 66። እደግመዋለሁ፣ 0920 79 21 66 ሲሆን የግምጃ ቤቱ የአቶ አድሃነ ጥበቡ ስልክ ቁጥር 0921 97 52 44። እደግመዋለሁ፣ 0921 97 52 44 መሆኑን እየገለጽን በጎ አድራጎታችሁን በታቦቱ ስም እርዳታ እንጠይቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የውጭ እርዳታ የምታደርጉልን፣ ይሄ ቤተ ክርስቲያን በግልጽ የሚታየው በሰሜን ወሎ በጉባ ላፍቶ ወረዳ በ023 ቀበሌ ገበሬ ማህበር ውድበን ገባባ ቅዱስ ጊዮርጊስ የተባለው ቤተ ክርስቲያን ከተሰራ የእንጨት ስራ በመሆኑ ከ48 ዓመት በላይ የቆየ በመሆኑ ያው ፍሳሹ ግልጋሎት ለማገልገል ጥንታዊ በመሆኑ ተቸግረናል። ስለዚህ ለ2015 ዓመተ ምህረት አፍርሰን እንደገና እንዲሰራልን ከፍተኛ ፍላጎት ስላለን በጎ አድራጊዎች የሆናችሁ በሙሉ ይህን ቅዱስ ጊዮርጊስን እንድታሰሩልን እርዳታ እንድታደርጉልን እንጠይቃለን።
እነዚህ የምታዩቸው የሃይማኖት አባቶችና አባቶቻችን ይህ ቤተ ክርስቲያን ተሰርቶ ማየት በጣም ፍላጎት አላቸው። እኛ እድሜያችንን ቢገፋ እንደ ወጣት ሆነን ቤተ ክርስቲያናችንን ሰርተን እንደ አዲስ ሰርተን ለልጆቻችንና ለልጅ ልጆቻችን የሚተርፍ ቅርስ እናስተላልፋለን ብለው እንደዚህ እኛ መስራት እየቻልን ገንዘብ በማጣታችን የማቴሪያልና የሲሚንቶ የብረት የተለያዩ ማቴሪያሎች የመግዣ አቅም ባለመኖራቸው እንደዚህ እንደምታዩቸው ትክዝ ብለው በሚያሳዝን ሁኔታ ይገኛሉና የተቻላችሁን ያህል ድጋፍ እንድታደርጉልን በማለት በአክብሮት እንጠይቃለን። ይህንን ቃለ መጠይቅ ይህንን ፕሮግራም እንድንሰራ ለተባበረችንና ይህን ሀሳብ አምጥታ ወደ ተግባር እንድንገባ ላደረገችን ለበላይነሽ አበባው ለእህታችን ምስጋና እናቀርባለን። እናመሰግናለን።